ሰላም ሰላም ውድ family ዎቼ እንዴት ናችሁ? አለሁ እግዚአብሔር ይመስገን። ሁላችሁም ባላችሁበት ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬ በአንድ ሀሳብ መጥቻለሁ። ያው ቲዮ በዚህ መልክ አይታወቅም። በእርግጥ ትንሽ ደብሮኛል። ምንድነው ሁለቱ ቪዲዮ አይታችኋል የለቀቅነው ስለ ፉና ስለ ፍቅር ሳወራ ከጸግሽ ጋር ትንሽ ተቀያይመን ነበር ካያችሁት እና ትንሽ በጣም ደብሮኛል። ዛሬ የመጨረሻ ውሳኔ ይዤ ነው እናንተ ጋር የመጣሁት። ይህንን ሀሳብ ተናግሬ ከዚህ በኋላ ተሳስቼ ወደዛ ነገር ላልመለስ ከዛ በኋላ ብቻ ወደፊት ለመቀጠል ነው ያሰብኩት ማለት ነው። በራሴ ሀሳብና በራሴ idea ነው የምመጣው ከዚህ በኋላ family ዎቼ። ምክንያቱም ለሰው ትልቅ ቦታ ስትሰጡት፣ ለዛ ሰው ተጨንቃችሁ ጓደኛዬ ነው ወንድሜ ነው ብላችሁ ለዛ ሰው ተጨንቃችሁ የተለያዩ ነገር ስታረጉ እንደ ስህተት እየተቆጠረብኝ ነው ያለው ለኔ ሲሆን ማለት ነው። ለሌላ ሰው አላቅም። እኔ በጣም ብዙ ነገር ነው እየተጠራጠርኩ ያለሁት። ጓደኝነት ይሄ ነው ወይ? የተቀራረብንበት መንገድ ለዚህ ነው ወይ? እንደዚህ ነው ወይ ብዬ ሌላ ነገር እስካስብ ድረስ ነው የተፈጠረው። እና ይህንን ችግር solve ማድረግ ስለምፈልግ ነው ወደ እናንተ የመጣሁት። ይህንን ችግር ከፈታው በኋላ ግን ቀጣይነት የሚኖረው በራሴ ቪዲዮ ነው እንጂ ከዚህ በኋላ በሰው ቪዲዮ ላለመምጣት ወስኛለሁ። እኔ ያንም የወሰንኩበት ምክንያት ምንድነው? በቃ ያያችሁት ነገር ነው። Even ለኔ ክብርና respect ቢኖራቸው ኖሮ መጀመሪያ ራሱ ካያችሁ ካሜራን እስከ ማስቆም ድረስ ሚዲያ ላይ እንደዚህ እያወራው መጥተው እስከ መረበሽ ድረስ ምናምን አይደርሱም ነበር። እና family ዎቼ በጣም ደብሮኛል፣ በጣም ከፍቶኛል። ሰው ያለኝ ይመስለኝ ነበረ። ማለት የምር ጓደኞቼ ነበሩ እነሱ። አብሬያቸው ነው የምውለው፣ አብሬያቸው ነው የምበላው የምጠጣው። በጣም ደስተኛ የሆነ ደስ የሚል life ነበር። ግን እየቆየ ሲመጣ አሁን ስለ ፉና ስለ ፍቅር ባወራውበት ሀሳብ ላይ ትንሽ ተጋጭተናል። ማይሆን ሀሳብ ተፈጥሮ ተጋጭተናል ማለት ነው። ጸግሽንም እንዳያችሁት ባለፈው ባደረገው ነገር በጣም እኔ ደብሮኛል፣ ተሰምቶኛል። በጣም ማይደረግ ነገር ነው ያደረገው። Even እንደ ጓደኛው አስቦ አክብሮኝ በውስጥ እኔን ማናገር ነበረበት። ሚዲያ ላይ እንደዛ እያወራው መጥቶ ካሜራ አጥፋ፣ ስለነ ፍቅር ስለነፉ እንዳታወራ፣ አንተ ማን ስለሆንክ ነው ከኛ ተደብቀህ ተነስተህ እንደዚህ የምታደርገው ምናምን፣ እንደዛ አይነት ነገር አይባልም። Family ዎች እኔ ሲጀመር ከነሱ ተደብቄ መጥቼ የቀረጽኩት ቪዲዮ ለምንድን ነው? አንደኛ ባሳያቸው ወይ ደግሞ ስለ ፍቅርና ስለ ፉ ልቀርጽ ነው ቤተሰቦች እንዲህ እያሉኝ ነው ብዬ ባሳያቸው እንዳትቀርጽ ስለሚሉኝ ነው፣ ይገድቡኝ ነበረ ታውቃላችሁ። So እናንተ ደግሞ ማወቅ አለባችሁ ብዬ ስላሰብኩኝ ለእናንተ ይዤላችሁ መጣሁ። በዚህ ምክንያት ነው የተጣላነው። ለምንድነው ተነስተህ ይከው ለምንድነው ስለ ፍቅርና ስለ ፉ የምታወራው ምናምን ምናምን ነገር እኔ ብቻ በጣም ነው የተሰማኝ በእውነት family ዎቼ፣ እንደዚህ አይደረግም። Even እንኳን ጓደኛቸው ነኝ ባጠፋ እንኳን ካሜራ ከጨረስኩ በኋላ መጥተው እንደዚህ እንደዚህ አትስራ፣ እንደዚህ እንደዚህ ይሄ ነገር መለቀቅ የለበትም መቆም አለበት ምናምን ምናምን ብለው ማውራት ነበረባቸው። እኔ ጸጋዬ አይታችሁታል ቪዲዮ ላይ፣ የመጀመሪያው ቪዲዮ ላይ መጥቶ እንደመጣ ተቆጣ ምናምን ተነጫነጨ ምናምን እና ጸግሽ በጣም የሚደብር ስራ ነው የሰራው። በጣም አስከፍቶኛል። በጣም የምወደው ጓደኛ የነበረ ግን የማይደረግ ነገር ነው ያደረገው። ለኔ ክብር እንደሌለው አውቄያለሁ በዚህኛው ባረገው ነገር ማለት ነው። Family ዎቼ በጣም እንከባበር ይመስለኝ ነበር። By the way እኔ እንደ ጓደኞቼ ያለ ለኔ ማንም የለም ብዬ ነበር ማስበው። ግን በጣም ያደረጉት ሚዲያ ላይ ስላልመጡ ነው እንጂ ውስጥ ላይ ራሱ በጣም የተነጋገረን ሰዎች አለን። በጣም እስከ መሰዳደብ ድረስ ለምን እንደዚህ ታደርጋለህ፣ ለምን እንደዚህ ታደርጊያለሽ ምናምን ነገር፣ ለምን እስከ በዚህ ናህል እኔን ይወቅሱኛል፣ ለምን በዚህ ናህል እኔን እንደዚህ ያደርጉኛል። Family ዎቼ እናንተ ራሱ ፍረዱ እስኪ። እንዴ እኔ መልካም መልካምነት ነው የሰራሁት። So መታረቅ አለባቸው ብዬ ነው ያወራሁት። ያለውን ነገር ነው ለእናንተ ያሳወቅኩት። አንዳንድ አሁን የነሱ life ሚዲያ ላይ ስለመጣ ሊታረቁ የሚችሉት በዚህ መንገድ ነው ብዬ ስላሰብኩ ነው ሚዲያ ላይ የነሱን ሀሳብና የነበረውን ነገር ይዤ የመጣሁት እንጂ just ፍቅርንም ፉንም ለማለያየት ጓደኞቼንም ለመበጥበጥ አይደለም። እነሱ ግን እያሰቡ ያሉት እንደዛ ነው። Family ዎች በጣም ማይሆን ነገር ነው፣ አስቀያሚ አስተሳሰብ ነው ያላቸው። ጌታን በጣም ነው የደበረኝ። እኔ family ዎቼ ምን ምን ማድረግ እችላለሁ? ሲጀመር እንደነዚህ አይነት ሰዎችን መራቅ ነው ያለባችሁ። እኔ እንደዛ ነው ብዬ ማስበው። እኔ በጣም ነው የበደሉኝ፣ በጣም ነው ያስከፉኝ። በተለይ በተለይ ሚዲያ ላይ እንዲህ እያወራው መጥተው ካሜራ እስከ ማስጠፋት ድረስ ተመካክሮ ነው የሚመስለው። ደግሞ family ዎቼ በጣም ነው የሚያሳዝነው ያደረጉት ነገር በጣም ነው የሚያሳዝነው። ተመካክረው መጥተው ካሜራ ሂድ ንካበት የተባባሉ ነው የሚመስለው። So ይሄ እንደዚህ አይነት ነገር አይደረግም። እኔ ጓደኞቼ እስከሆኑ ድረስ የኔን ሀሳብ የኔን ፍላጎት ማክበር አለባቸው። ክፉ ነገር ቢሆን እሺ it's okay፣ ክፉ ነገር ስለሆነ ነው ብላችሁ እናንተም ትፈርዳላችሁ፣ እኔም እቀበላለሁ። መልካም ነገር ነው ያደረግኩት።
መልካም ነገር ነው የሰራሁት። ሚዲያ ላይ መጥቼ ያወራሁት መጥፎ ነገር የለ። እከሌ እንዲህ ነው፣ ገበና አላወጣው፣ ምን አላወጣው፣ private የሆነ ነገር አልተናገርኩኝ። Just public ያደረጉትን እነሱም የተጣሉትን ፍቅርም እንዳወራቸው ሀሳብ ነው ተከትዬ እኔ እዚህ መጥቼ የተናገርኩት እንጂ just መጥፎ ነገር አውርቼ ምናምን ቢሆን እሺ እቀበል ነበር፣ ጥፋቴን አምን ነበር። ግን ይሄ ጥፋት አይደለም። So ሌላ ነገር አላቸው ከኔ ጋር ማለት ነው። እኔን እስከ ማራቅ ድረስ፣ ምን አገባህ እስከ ማለት ድረስ ጓደኞቼ ሆነው እንደዚህ አይነት ነገር ማድረጋቸው በጣም አናዶኛል። Family ዎቼ፣ በጣም ነው ያስከፋኝ። እኔ ስለ አብርሽና ስለ ሩታ ሳወራ ከዚህ በፊት ካያችሁኝ በጣም by the way በዚህ አጋጣሚ ላከብራቸውና ላመሰግናቸው እወዳለሁ። በእውነት ነው የምላችሁ family ዎቼ። ስለ እነሱ ሳወራ አንድ problem እንደዚህ አጋጥሞኝ አያውቅም። ለምን እንደሆነ እኔ እንጃ። ልክ ፍቅርና ሩታ እንትና ፍቅርና ፉጋ ሲሄድ ግን ማየውን ነገር እንደዚህ አይነት ነገር ክስተት ፈጠሩብኝ። So ይሄ ነገር መጣራት አለበት። በጣም ነው እኔ ያስከፉኝ። በዚህ አጋጣሚ አያይዤ የምናገረው ነገር ምንድነው family ዎቼ፣ ፍቅርና ፉ እንደዚህ እንደዚህ ብዬ ከዚህ በኋላ፣ ሩታና እንትና እንደዚህ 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 ምናምን ብዬ ከዚህ በኋላ አላወራም። በቃ ይሄንን ሀሳብ ለመናገር አንዳንዴ ይከብዳል። በሰው መሀል ላይ ጣልቃ መግባት ይደብራል፣ በጣም ያስከፋል። አንዳንዴ የሆኑ ቁስል ነው የሚሆኑባቸው አንዳንድ ሰዎች ታውቃላችሁ። በመሀላቸው ያሉ በዙሪያቸው ያሉ ሰዎች ይመጡና እንደዚህ ቁስል ነው የሚሆንባቸው። ገባችሁ family ዎች? ለዛ ነው በቃ ዛሬ እንደዚህ ብቻዬን መጥቼ ለእናንተ ላወራችሁ የፈለኩት፣ ውሳኔ ላሳውቃችሁ የፈለኩት ለዚህ ነው family ዎች። በጣም ነው እኔ የደበረኝ። ከዚህ በኋላ ስመጣ ራሱ የምመጣው በራሴ content እና በራሴ ሀሳብ ብቻ ነው። ከዚህ በኋላ በፍቅርም በእነ አብርሽ ምናምን አልመጣም። Even ድንገት in case ወደፊት የሆነ ነገር ሊፈጠር ይችላል፣ ማን ያውቃል፣ ሰው ነንና ያኔ መሀል ላይ መግባት ከቻልኩኝ ጓደኞቼ ስለሆኑ አሁንም even ከነሱ ጋር ስለምናወራም ስለምንቀራረብም አብረንም ስለምንውል ከነሱ ጋር እንደዛ ነገር ሲፈጠር ላስተካክል እችላለሁ፣ ልሞክር እችላለሁ እንጂ just በዚህ ልክ እንደዚህ መጥቼ ከዚህ በኋላ ወየው ምናምን እንደዚህ አስታርቁልኝ ምናምን፣ እንትና ተጎድቷል፣ እንትና ደግሞ እንደዚህ ሆናለች፣ በዳዩ እሷ ናት፣ ተበዳዩ እሱ ነው ምናምን ምናምን ብዬ ሌላ ነገር አላወራም። በቃ ምክንያቱም እኔ ስለነሱ መልካምነት ስለነሱ እንትን እያወራው እዚህ ጋር ደግሞ እኔን እየነቀፉኝ፣ እኔን እየሰደቡ፣ እኔን ማይሆን ነገር እያደረጉ፣ even መተው ራሱ ካሜራ እያስጠፉብኝ ምናምን አሉ እስካሁን። So እነዚህ አይነት ሰዎችን ምን ትላላችሁ family ዎች? እስኪ እናንተ ንገሩ። በጣም አስቀያሚ ነገር ነው፣ የሚደብር ስራ ነው እየሰሩ ያሉት። እኔ ብቻ እኔ ምን ማለት እንዳለብኝ አላቅም። ከዚህ በኋላ ከሁላቸውም ጋር ከነሱ ጋር መቀራረብ አልፈልግም። በጣም ነው የሚያስጠላ ባህሪ ነው ያላቸው። መከባበር አለብን። ተራርቀን ማየት አለብን። የሆኑ የራሳችንን ህይወት ማየት አለብን። ተራርቀን ከነሱ ጋር እኔ ተራርቄ በራሴ መንገድ የወሰንኩት ውሳኔ ይሄ ነው። ከነሱ ጋር ተራርቄ በራሴ ሀሳብ መጥቼ መቀጠል ነው የምፈልገው ከዚህ በኋላ family ዎቼ እንጂ ከሰው ጋር መነካካት፣ ሰውን መበደል፣ ሰውን ማስቀየም፣ ማስከፋት ምናምን አልፈልግም ከዚህ በኋላ። ይሄንን ውሳኔ ለመናገር ፈልጌ ነው family ዎቼ። በጣም ነው የማመሰግነው። ሁላችሁም comment ላይ አይቻለሁ። አንዳንድ ሰዎች ሀሳባችሁን በጣም እየገለጻችሁልኝ ነው፣ ያለውን ነገር እያሳወቃችሁኝ ነው። በጣም ነው የማመሰግነው። Family ዎቼ ደግሞ ስለ ሄርሚ አንድ ሀሳብ ጠይቃችሁ ነበረ። ያንን መመለስ አለብኝ፣ ረስቼው ነው። ለዛ ነው family ዎቼ፣ በጣም ይቅርታ። ስለ ሄርሚ፣ ሄርሚና እኔ ሁለተኛ ቪዲዮ ከሰራን በኋላ ሶስተኛ ላይ አልመጣንም። ከሌላ ሰው ጋር ነው የመጣሁት። ለምንድን ነው? ሄርሚ ትንሽ ችግር አጋጥሟት ከ father ዋ ጋር ወደ ውጪ ወጣ ብላለች፣ ሌላ ሀገር ማለት ነው። So ያንን ስትሄድ ምናምን ስሸኛት ቪዲዮ ያላስገባሁት ትንሽ መቀረጽ የሌለበት በጣም private የሆነ ነገር ስለነበረ ነው። እና አሁን ትመጣለች። ትንሽ ከአንድ ሳምንት ምናምን፣ አንድ ሳምንት ነው ምናምን የሚቀራቸው፣ ትመጣለች። ከመጣች በኋላ ከእሷ ጋር ቀጥላለሁ። እንደውም ለኔ በጣም ጥሩ ነው። ከእሷ ጋር ያለኝን ነገር እቀጥላለሁ። ለዛ ነው family ዎች ያልመጣችሁ። በጣም እንደነገርኳችሁ ባለፈው አይታችኋል። ያኛው ቪዲዮ ላይ ደስ በሚል ሁኔታ ነበረ እየመጣን የነበረው። Gift ሰጥቻት እንደዛ አዝናንቻት ጥሩ ጊዜ አሳልፈን ነበረ። ከዛ በኋላ ግን ድንገት መሀል ላይ ነው የነገረችኝ ደውላ፣ እንደዚህ እንደዚህ ተፈጥሯልና ወደ ውጪ ሊሄድ ነው። ተደወለላትና ከዛ በኋላ ብቻ ወደ ውጪ ሄዱ። So በመሀል የመቅረጽም እንትን አልነበረም። ለዛ ነው በቃ ጊዜ አልበቃንም። ብቻ ቶሎ ቶሎ ጨርሰው ነው process የወጡት። So አሁን ይመጣሉ። ድጋሚ ሲመለሱ ወይ የ welcome ቪዲዮ ወይ ሰራላታለሁ ወይ ደግሞ ቀጥታ ከመጣች በኋላ ምናምን በነገው ምናምን እንደዚህ አግኝቻት ይዣት እመጣለሁ ከእናንተ ጋር ማለት ወደ እናንተ ይዣት እመጣለሁ ማለት ነው family ዎቼ። ይሄንን ለመናገር ነው። ያው ሄርሚ የጠፋችበት reason ይሄ ነው፣ ሌላ አይደለም። ተጣልተን ወይ የሆነ ነገር ተፈጥሮ መሀል ላይ ምናምን ሳይሆን በቃ ወደ እንደነገርኳችሁ አሁን ወጥታ ነው። ድጋሚ ስትመጣ ድጋሚ ሌላ ቪዲዮ ይዘንላችሁ እንመጣለን ማለት ነው። Family ዎቼ በጣም ነው የምወዳችሁ፣ ለኔም ስለምታስቡ፣ ለሄርሚም ለሁላችንም ስለምታስቡ መልካምነታችሁ በጣም እያሸነፈኝ ነው። የፍቅር ሰው ናችሁ። ለዚህ ነው እኔ አብርሽ መልካም ሰው ነው የምለው። በጣም ውድና የሚወደድ ቤተሰብ ነው ለኔ የሰጠኝ። የመጀመሪያ ጊዜ surprise ሲያደርጉኝ ካቤላ ጋር በጣም የሚወደድና የሚረዱኝ ቤተሰብ ነው የሰጠኝ። በጣም ነው የማመሰግነው ግን family ዎቼ። Comment ላይ አብዛኞቻችሁ በጣም እናመሰግናለን፣ መልካምነት ደስ ይላል ምናምን ምናምን ብዙ ነገር ብላችሁኛል፣ አበረታታችሁኛል። በጣም ነው የማመሰግነው። እንደዚሁም አሁን በራሴ ቪዲዮ ስመጣ ግን family ዎቼ እንድታበረታቱኝ አለን እንድትሉኝ እፈልጋለሁ። እና ደግሞ family ዎቼ ትንሽ ይሄ ቻናል እየደከመብኝ ስለሆነ ሁላችሁም subscribe በማድረግ ቪዲዮዎቼን በማየት ይህንን ቻናል እናሳድገው፣ በጣም እናሳድገው። Family ዎቼ እኛ ካልተባበርን፣ እርስ በርስ ካልተረዳዳን ለውጥ የሚባል ነገር አይመጣም። አውቃለሁ ትንሽ ሊከብድ ይችላል፣ ግን ይቻላል፣ ማሸነፍ ይቻላል። ደግሞ እኔም በጣም ትጠቅሙኛላችሁ። ቀላል ነገር ነው family ዎቼ። እኔ ደግሞ የጠየኳችሁ በቃ just የኔ ቻናል ላይ ገብቶ እኔ በምለቅ ሰዓት subscribe እና subscribe ካደረጋችሁኝ የኔ የምለቃቸው ቪዲዮዎች እንዳለ ይመጣላችኋል። Just ያ ቪዲዮ ደግሞ ሲመጣ በማየት፣ like በማድረግ፣ comment ላይ ሀሳባችሁን በማካፈል እኔም በጣም ትጠቅሙኛላችሁ family ዎች፣ እና ይሄንን በማድረግ ሁላችሁም ተባበሩኝ። ከዚህ በኋላ እመጣለሁ በቃ በራሴ በ content ምናምን በተለያዩ ነገሮች ሀሳቦች፣ አንዳንዴ በተለያዩ ሰዎች ችግር ሲፈጠር ምናምን በጣም በቃ በብዙ ነገር እመጣላችኋለሁ። እንደምታበረታቱኝ አውቃለሁ። በጣም ተስፋ አደርጋለሁ። የአብርሽ ቤተሰቦች አታሳፍሩኝም። መጀመሪያም አይቻለሁ፣ ፍቅራችሁን አይቻለሁ፣ ያሳያችሁኝ መልካምነት አይቻለሁ፣ የነገራችሁኝ ነገር እንዳለ አይቻለሁ፣ comment ላይ ያወራችሁኝ ነገር ሁሉንም በቃ አይቻለሁ። ከዚህም በኋላ በጣም እንደምታበረታቱኝ፣ አብራችሁኝ እንደምትሆኑ፣ ወደፊት አንድ ላይ እንደምንቀጥል በጣም ተስፋ አደርጋለሁ። ይቅርታ አድርጉልኝና family ዎቼ 2018ን በዚህ መንገድ እገባለሁ ብዬ አላሰብኩም ነበር። ሰው ደስተኛ ሆኖ በጥሩ ነገር ያሳልፋል። እኔ ከጓደኞቼ ጋር በመለያየትና በዚህ መንገድ ተጣልቼ መቀጠሌ በጣም ያሳዝናል፣ አስከፍቶኛል። ምን ማድረግ እንዳለብኝ አላውቅም። ባልጣላና እንትን ባልል ደስ ይለኝ ነበር፣ ግን መከባበር አለብን። በቃ ውስጣችን ላይ ያለው ነገር ወጥቶ መታየት አለበት። እኔ ለእንትና ጸግሽ ለኔ፣ እኔ ለጸግሽ፣ ለተለያዩ ሰዎች፣ ፉ ለፍቅር፣ every ነገር ፉ ለኔ፣ የተለያዩ ሰዎች እርስ በርስ መሸናነፍ ካልቻልን፣ even እንኳን እንደ ጓደኛ መተሳሰብ ካልቻልን ምኑ ጋር ነው የኛ ጓደኝነት? ቢቀር ነው የሚሻለው። እኔ ይህንን ስለማመን ነው እና ለዛ ነው ትንሽ መራቅ ከነሱ የፈለኩት። ራሴ ማዳመጥ እፈልጋለሁ። የራሴን ሀሳቦችና idea ዎችን ከዚህ በኋላ በዚህ ቻናል ለቅላችኋለሁ። ቅድም እንዳወራችሁ ሁላችሁም አበረታቱኝ፣ ከጎኔ ሁኑ። በጣም ነው የምወዳችሁ፣ አመሰግናችሁ። ሁላችሁም ደግሞ መልካም በዓል ብያለሁ። ባላችሁበት ቸር ቆዩልኝ። እወዳችኋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።